ዛሬ እይታችሁ ተቀይሮ ትወጣላችሁ። ክብር ለኢየሱስ ይሁን። እግዚአብሔር total እይታችን ይቀይረዋል። ሃሌሉያ። ይኸውላችሁ የመንፈሳዊ ሰው ብርታቱ እይታው ነው። መንፈሳዊ የእይታ ጉዳይ ነው። የሚያበረታ የሚያደክምም እይታክ ነው። እየሰማችሁ ነው። እይታክ ነው። እነዛ 10 ሰላዮች ያዩበት እይታና ሁለቱ ኢያሱና ካሌብ ያዩበት እይታ ሌላ ነው አይደለ? ምን አዩ ሁለቱ? የእግዚአብሔርን ቃል አዩ። እግዚአብሔርን አዩ። ከነሱ ጋር እንዳለ ተመለከቱ። ገናናውን አምላክ አዩት። ውሃን እንደ ግድግዳ አቆሞ ያሳለፋቸውን እግዚአብሔር አዩት። የፈለገ giant ይሁን አሉ። እንደ እንጀራ ነው። በጣም ቀላል simple። ቆርሶ መብላት አሁን ይከብዳል? እንጀራ ቆርሶ የሚከብደው ሰው አለ እንዴ? አለ? Simple ነው አይደል? በቃ እንደዚህ ነው የሚሆንልን አለ። እግዚአብሔር ከኛ ጋር ነው። ይሄን ነው ያዩት። እነዛስ የጠላቶቻቸውን ትልቅነት አዩ፣ እግዚአብሔርን አልተመለከቱም። So ገና ከውጊያው በፊት frustrate አደረጉ። አለቃ ሹመን እንመለስ ወደ ግብፅ አሉ። እኛ በእነሱ ዓይን ፊት እንደ አንበጣ ነን አሉ። ይኸውላችሁ እንግዲህ so የእግዚአብሔር ሐሳብ የእግዚአብሔር ቃል ሲገባ እይታ ይቀየር። እይታ ሲቀየር አካሄድ፣ ማንነት፣ ነገር በሙሉ ይቀየራል። አሜን ሃሌሉያ። ስለዚህ እግዚአብሔር ዛሬ እይታችን ይቀይረው። በኢየሱስ ስም እይታ ይነካ፣ አይናችን ይነካ፣ አይናችንን ይኳልልን። አሜን ሃሌሉያ። So የመጀመሪያ ይሄንን ስትረዱ ስታውቁ ማለት ነው አካሄዳችሁ እይታችሁ ይቀየራል። የመፍጠር አቅም አንተ ውስጥ አለ። የሰማችሁ ነው። የመፍጠር አቅም ችሎታ እግዚአብሔር ሰጥተዋል። ለዚህ ነው ሳይንስ ያጠኑ ሰዎች ሰው እግዚአብሔር ከፈጠረለት አእምሮ በዓለም ላይ ትልልቅ በጣም ተጠቀሙ የሚባሉት እነ አልበርት አንስታይን የመሳሰሉ ሳይንቲስቶች ከአእምሯቸው እግዚአብሔር ከፈጠረላቸው አእምሮ 10%ን አልተጠቀሙም ይላሉ። እየሰማችሁ ነው። ኒውክለር ሰርተው ደግሞ ማንኮራኩር አምጥቀው ከአእምሯቸው ስንት percent ኡን አልተጠቀሙም? 10%። አንተ ምን እንደሰራ በኋላ ትነግረናለህ። እኔንም ጨምሮ ማለት ነው። ሰው በጣም አእምሯችን መጠቀም እንችላለን ማለት ነው። ደግሞም አለብን። የመፍጠር አቅም ሰጥቶታል ሰው። ለዚህ ነው ሳይንስ ይሄ ሁሉ የምታዩት ቴክኖሎጂ በምድር ላይ የሚሰራው የሙዚቃው፣ የ social media ው በየጊዜው አዳዲስ ፈጠራዎች የምንመለከተው እግዚአብሔር ለሰው ምን ሰጥቷል? የመፍጠር አቅም ሰጥቷል። ይሄ የማን አእምሮ ነው? የማን አእምሮ ይመስላል? የእግዚአብሔር አእምሮን ይመስላል። የእግዚአብሔር አእምሮ ነው እያልኳችሁ አይደለም፣ እንትን እንዳታረጉት። በመልኩ ፈጠረው ብለን ስንል ይሄ ነው አንደኛው የመፍጠር አቅም ነው። ክብር ለኢየሱስ ይሁን። አሜን። እግዚአብሔር አዳምን በኤደን ገነት ሲያስቀምጠው ያበጃትም ይጠብቃትም ዘንድ ይላል። ስለዚህ creative ስም ሲያወጣውን ታያላችሁ። ለእንስሳት ሁሉ ስም ያወጣው ማን ነው? አዳም ነው። አሁን እንስሳት ብዛቱን አስቡት። ለዛ ሁሉ ምን አይነት አእምሮ ነው? አይቀላቀልበትም እንዴ? አንዳንድ ጊዜ zoo ሄደን ይሄኛው አጋዘን ነው ምንድን ነው? አይ የበረሃ እንትን ነው የሚባለው ይሉናል። የሆነ ፍየል የእንትን ምናምን ብለው አዲስ ስም ይሰጡናል። So አዳም ግን he was so creative ማለት ነው። አየህ አእምሮ፣ እኛም ግን መጠቀም እንችላለን። አሜን። በክርስቶስ እየታደሰ መሄድ ስለሆነ አሜን። ይህንን በቀጣይ እንማራለን። ስለዚህ እግዚአብሔር ለሰዎች ምን ሰጥተዋል? የመፍጠር አቅም። ዘጸአት ምዕራፍ 35 ላይ ሙሴ የእስራኤል ልጆች አላቸው፣ እዩ እግዚአብሔር ከይሁዳ ነገድ የሆነውን የኦር የልጅ ልጅ የኡሪ ልጅ ባስልኤልን በስሙ ጠራው። በስራ ሁሉ ብልሃት በጥበብም በማስተዋልም በእውቀትም እግዚአብሔር መንፈስ ሞላበት፣ የጥበብን ስራ ያስተውል ዘንድ በወርቅና በብር በነሐስም ይሰራ ዘንድ አለ። ቁጥር 35 ላይ በአንጥረኛ በብልህ ሰራተኛም በሰማያዊና በሐምራዊ በቀይ ግምጃም በጥሩ በፍታም በሚሰራ ጠላፊ በሸማኔም ስራ የሚሰራውን ማንኛውንም ስራና በብልሃት የሚሰራውን ሁሉ ያደርጉ ዘንድ በእነርሱ ልብ ጥበብን ሞላ ይላል። ጥበብን ሞላው ይላል። ዛሬ በኢየሱስ ስም ጥበብን ይሙላችሁ። አምላኬ እግዚአብሔር ጥበብን ይሙላን፣ ማስተዋልን ይሙላን። በኢየሱስ ስም አእምሮአችን ይክፈት። አእምሮን እኮ ከከፈተልህ በቃ አንደኛ ነጋዴ ነው የምትሆነው። ንግድ ላይ ካለ፣ በትምህርትም አንደኛ፣ በሁሉ አንደኛ፣ ራስ እንጂ ጅራት አትሆንም። አሜን። እስቲ አልሆንም በለኝ። አልሆንም። ሃሌሉያ። ፊተኛ ማለት ነው። የመጀመሪያው መመሳሰል አእምሯዊ ነው አልኳችሁ። እዚሁ ስምና የመጀመሪያው የመፍጠር አቅም ነው። ሁለተኛ ሚዛናዊ እይታ። እስቲ ሚዛናዊ እይታ በሉ። አሜን። የመረዳት አቅም፣ የመረዳት አቅምን እግዚአብሔር ለሰዎች ሰጥቷል። የመረዳት አቅም ማለት ነው ምክንያታዊነት፣ ረቂቅ የሆኑ ጉዳዮችን ምክንያታዊ ሆነ እንድትመለከት። ዝም ብለህ ምክንያታዊ ማትሆን፣ ዝም ብለህ በስሜት የምትነዳ ከሆንክ አንተ ራስን abuse እያረክ ነው። እየሰማችሁ ነው። ለምን በስሜት እንድትኖር ዓለም የተፈጠርከው በመረዳት ነው። አሜን። ስለዚህ ጌታ በሕይወታችን ከኛ ጋር ሲኖር ይህንን ማንነት ነው እያደሰ በሕይወታችን ማምጣት የሚፈልገው። አሜን። ምክንያቱም ጌታ ኢየሱስ ወደኛ ሲመጣ የተሃድሶ ስራ ነው አይደል? በመስቀል ላይ ሰራው ተሃድሶ። የሚታደሰው ምንድን ነው? እስቲ እኔ ነኝ በል። አንተ ነህ። አንተ ካልታደስክ ሌላው አይታደስም። ምድር የምትታደሰው አንተ ስትታደስ ነው። የማደስ ስራ ነው ኢየሱስ የሚሰራው። ስለዚህ ካልታደስክ አልገባህም ወንጌል ማለት ነው። እየሰማችሁ ነው ወይ? የእግዚአብሔር መንግስት የመብልና የመጠጥ ጉዳይ አይደለም ብሎ ዘግቶታል። ያው እኛ ዘንድሮ ያለን ሰባኪዎች ስለ መብልና ስለ መጠጥ እየነገርናችሁ አበላሽተናችሁ። እግዚአብሔር ምሕረት ያርግልን ለእኛም ለእናንተም። እናንተም መስማት የምትፈልጉት የዚህ የውጫዊ የከቨሩን ብቻ ነው። የሚበላው፣ የሚጠጣው፣ የሚነዳው፣ የሚኖርበትን የዚህን ብቻ። ግን እኮ በትንሣኤ ይነሳል እንጂ ይሄ አፈር የሚሆን ነው፣ ፈራሽ ነው አይደለም? ዘልቆ የሚሄደው የውስጠኛው ነው አይደለም? ሰው ማሰብ ያለበት ስለ የትኛው ነው? ስለ ጊዜው ነው? ስለ ዘላቂው ነው? አይደለም እንዴ? አይመስላችሁም? ያስፈልጋል ያኛውም of course፣ ግን ዋና ጉዳይ አይደለም። ዋናው የማይታየው ነው። ይሄኛው ዋናውን ነው ማገልገል ያለበት። እየሰማችሁ ነው? ይሄ የተፈጠረው አፈሩ ያ እግዚአብሔር በእስትንፋስ የፈጠረው ምን እንዲያደርግ ነው? እንዲሸከም፣ እንዲያገለግል፣ እንዲይዝ ነው። ሃሌሉያ። ይህን መልክ እግዚአብሔር በእኛ ማየት ፈልጓል። በአዳም እግዚአብሔር የፈለገው የእሱም መልክ ለአዳም ሰጠና አዳም በምድር ላይ ሲገዛ፣ ሲኖር፣ ሲመላለስ ማንን መሳይ ቁጭ አባቱ እንደሚባለው ቁጭ እግዚአብሔርን ይመስላል እንዲባል የፈለገው የነበረው ግን ኃጢአት አበላሸው። መልካም ዜና ግን በክርስቶስ ደረሰን። አሜን። ወንጌል እንደገና የመታደስ back to original፣ ወደ መጀመሪያው የእግዚአብሔር እቅድ፣ ሃሌሉያ፣ ከክርስቶስ ጋር አንድ ሆነን ወደምንቀጥልበት እቅድ። አሜን፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ rational thinking፣ ምክንያታዊ ሚዛናዊ እይታ። ሰው ስላለ ዝም ብለህ የምትነዳ ከሆንክ፣ ሁኔታን አይተህ ዝም ብለህ የምትጋለብ ከሆንክ አንተ ሰው እየሆንክ አይደለም። ይሰማል። ግር የሚለው ማን ነው? አንድ ነገር እንስሳ ነው አይደለም? ለምሳሌ በግ፣ አንዱ በግ በዚህ ጋር ከሄደ ሌላውስ ቤት ነው የሚሄደው? በዛው ተከትሎ ገደል ይሁን ምን ይሁን ምንም በቃ አያገናዝብም። አንዴ እኛ እንደ ሰው ያገናዝባል። አሜን። አገናዝበህ ነው መመላለስ ያለብህ። አሜን። ክብር ለኢየሱስ ይሁን። So እግዚአብሔር የሰጠን አእምሮ አለን። መንፈሳዊነት አእምሮን አውልቆ መጣል አይደለም። መንፈሳዊነት አእምሮን ለእግዚአብሔር ክብር መዋጀት ነው። ሲጀመር በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም ይሄ አእምሮ በየዕለቱ መታደስ አለበት፣ በመረዳት፣ በእግዚአብሔር ቃል እውቀት። You see, ሰይጣን ይሄንን ስለሚያውቅ ነው ሰዎች እንዳያገናዝቡ አእምሯቸውን በዓለም ነገር፣ በሚዲያው የምታዩት እርኩሰት፣ አመፅ አይደለ፣ ልብን የሚያከብድ ነገር፣ ጭካኔ፣ ጥላቻ፣ የምትሰማው ነገር በሙሉ አእምሮን bombard ያደርግብሃል። ከዛ ሰው ደግሞ ያስገባውን ነው function የምታደርገው። ይህንን ይሞላውና ያ ክፉ ነገር አንተ መልካም ነገር መሆን አትችልም ማለት ነው። That's why ራሳችንን መጠበቅ ያለብን፣ ራሳችንን በእግዚአብሔር ቃል ንጹህ በሆነው ነገር መሙላት ያለብን ለዚህ ነው። ክብር ለኢየሱስ ይሁን። So ሚዛናዊነት ነው። ከእግዚአብሔር ቃል ቶሎ ቶሎ ብዬ ጥቅስ እሺ እያነበብኩ ልሂድ። ሐዋርያት ሥራ ምዕራፍ 26 24 ላይ ሐዋርያው ጳውሎስ በነገስታት ፊት ወንጌልን ሲመሰክር እንመለከታለንና ምን አለው? እንዲህም ብሎ ስለ ራሱ ሲመስል ፊልጦስ በታላቅ ድምፅ ጳውሎስ ሆይ አብደሃል እኮ፣ ብዙ ትምህርት ወደ እብደት ይዞሃል አለው። ቁጥር 25 ላይ ጳውሎስ ግን እንዲህ አለ፣ ክቡር ፊልጦስ ሆይ የእውነትንና የአእምሮን ነገር እናገራለሁ እንጂ እብደትንስ የለብኝም አለው። እብደትስ የለብኝም፣ ግን ምን እናገራለሁ? የእውነትና የአእምሮን ነገር እናገራለሁ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ምክንያታዊ እንድንሆን ፈጥሮናል። አሜን። ክፉን ከደጉ እንድንለይ መርጦናል። አሜን። ክብር ለኢየሱስ ይሁን። ኢዮብ 34:10 ላይ ስለዚህ እናንተ አእምሮ ያላችሁ ሰዎች ስሙኝ ያለ ይናገራል። አእምሮ ያላችሁ ምን አእምሮ። ክብር ለኢየሱስ ይሁን። አእምሮ እግዚአብሔር የፈጠረለት ነው። ሌላው ሶስተኛ አእምሮአዊ ብለን ስንል የመጀመሪያ የመፍጠር ብቃት ብያቸዋለሁ። ሁለተኛ የመረዳት ብቃት፣ ሶስተኛ ፍቃዳዊነት። እስቲ ፍቃዳዊነት በሉ፣ የመፍቀድ ነፃነት በሉ እስቲ። አሜን። ሰው እግዚአብሔርን እንኳን እምቢ ማለት እንደሚችል ታውቃላችሁ። እምቢ ማለት ይችላል። እግዚአብሔር በግድ እሺ በለኝ ብሎ አያንቅህም። እምቢ ካልከው ይተውሃል። ለፍቃዳችን አይስጠን። አሜን። ምክንያቱም በመጨረሻ የዘራው ማጨድህ አይቀርም። ለመንገድ ፍሬ አሳልፎ አይስጥ እግዚአብሔር አይስጠን። አሜን። ሰው ሰይጣንን እምቢ ማለት ይችላል። ደግሞ እምቢ ማለት ያለብን ክፉን ነው አይደለም? አሜን በሏ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ሁልጊዜም በሎ እስቲ እግዚአብሔር መልካም ነው። እስከዚህ እድሜ ድረስ አይቼዋለሁ። ይህን ጌታ መልካም ነው። አንድ ቀን ክፉ ሆኖብኝ አያውቅም። ፖሊካርፕ እንዳሉት አንድ ቀን ክፉ ሆኖብኝ አያውቅም። እንዴት አድርጌ ልካደው አሉት። በ86 ዓመታቸው አንተ ሽማግሌ አይደለም ወይ ከማቃጥልህ ኢየሱስን ካድ ብለው ሲሏቸው የዮሐንስ የሐዋርያው ዮሐንስ ደቀ መዝሙር ነበሩ። ያን ጊዜ ሁለተኛ የመጀመሪያ ክፍለ ዘመን ላይ ነው የምነግራቸው። ምን አሉት? ሁለተኛ ክፍለ ዘመን ላይ ይህንን ጌታ እድሜ ዘመኔን ሙሉ አውቄዋለሁ፣ አንድ ቀን እንኳን ክፉ ሆኖብኝ አያውቅም፣ እንዴት ልካደው አሉት። እና እየዘመሩ ተቃጠሉ ለኢየሱስ። ከኢየሱስ ጋር አንድ መሆን ይሆንልን። አሜን። ከኢየሱስ ጋር አንድ መሆን። ስለዚህ ፈቃዳዊነትን እግዚአብሔር ሰጥቷል። ለምን ፈቃዳዊነት ሰጠ? ይሄ በጣም የሚገርም የእግዚአብሔር ስጦታ ነው ለሰው ልጆች የሰጠው። እና አንዳንዶች እንደሚሉት በጣም በጣም ትልቅ risk ነው እግዚአብሔር የወሰደው ይላሉ። ለምን? ሰው ፍቃድ ስለተሰጠው ነው ያን በለስ የበላው አይደል? ግን ደግሞ እግዚአብሔር ፍቃድን ባይሰጠው ኖሮ ወዶ ካልወደደው በግድ እግዚአብሔር እንደ ኮምፒውተር ፕሮግራም አድርጎት ከሆነ ልክ አይሆንም። የእሱ መልክ አይደለም። የእግዚአብሔር መልክ ከሆነ ፈቃዳዊነትም ሊሰጠው ይገባዋልና ሰጠን። ፈቃዳዊነት የተሰጠን፣ ነፃ ምርጫ የተሰጠን የእግዚአብሔር መልክ ስለሆነ ነው። ሰው ሁሉ ነፃ ፈቃድ አለው። ይሰማል ወይ? ዲያብሎስ በግድ ይልሃል፣ እግዚአብሔር በግድ አይልህም። ለዚህ ነው ኢያሱ ባለፈው እንደተካፈልነው የምታመልኩትን መቼ ምረጡ አለ? ዛሬ።
እኔና ቤቴ ግን ማንን እናመልካለን? እናንተ የምታመልኩትን መቼ ምረጡ? ዛሬ ምረጡ። ስለዚህ እግዚአብሔር ምርጫ ሰጥቷል ለሰው ልጆች። እሳትና ውሃ በፊት አስቀምጫለሁ፣ ወደ ምኑ ምረጥ ነው ያለው። ደግ አባት ነው። ጥያቄ ጠይቆ እኛ ብንሆን አስተምረን መልስ እንደብቅባቸዋለን አይደል ለተማሪዎቻችን። እሱ ግን መልሱን ሰጥቶ ነው። ውሃውን ምረጥ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል። እግዚአብሔር አፍ ይህን ተናግሯል ይላል ኢሳይያስ 1 19 እና 20 ላይ። ከኔ ጋር ናችሁ? ዮሐንስ ወንጌል ምዕራፍ 17 ላይ ጌታ እንደዚህ ያለ፣ ፍቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም ከእኔ ከራሴ የምናገረው ቢሆን ያውቃል። ከራሱ የሚናገር የራሱን ክብር ይፈልጋል። የላከውን ክብር የሚፈልግ ግን እርሱ እውነተኛ ነው፣ በእርሱም አመፃ የለበትም። ፍቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም ከእኔ ከራሴ የምናገር ብሆን ያውቃል። የማንም ፍቃድ? ፍቃድህን ላደርግ መጣው ይላል አይደል? የማንም ፍቃድ? የእግዚአብሔርን ፍቃድ። ፍቃዱን ፍቃድ ማድረግ ትችላለህ። እምቢ ማለትም ግን ነፃ ፍቃድ ሰጥተዋል። ፈቅደን ነው ኢየሱስ የምንከተለው። አሜን። እንደው አንዳንድ ሰው መንፈሳዊ ነገር እንደው በግድ ዱብ የሚልበት ይመስለዋል። ዱብ አይልብህም። እስኪ ዱብ አይልብህም በሉት። ፈቅደክ ተረድተክ ነው የምትከተለው በሉት፣ በሉት እንጂ። ሃሌሉያ። አሁን እንደሱ ነው። አንዳንድ ሰው እንደሱ ነው የሚመስለው። 30 ዓመት በጌታ ቤት ኖሮ አሁንም የሆነ ነገር ይጠብቃል። አእምሮን አድስ። አእምሮ ነው መታደስ ያለበት። አሜን። አእምሮ እየታደሰ ነው መሄድ ያለበት። ያ ቆሻሻው እየተቀረፈ እየተቀረፈ፣ ያ እንትኑ እንዳለው ማለት ነው፣ ቀራጩ እንዳለው፣ ምስል የሚሰራው ምንድን ነው የሚባለው፣ ሐውልት የሚጠርበው ሰው እንዳለው፣ በቃ ኢየሱስ የማይመስለው በሙሉ እየተወገደ እየተወገደ እየተጠረበ እየተጠረበ ከላይ ላይ። ሃሌሉያ፣ ክብር ለኢየሱስ ይሁን። ሁለተኛው አእምሮአዊ ብያቸዋለሁ። የመፍጠር አቅም፣ የመረዳት አቅምና የመምረጥ አቅም፣ ሶስቱ ነገርኳችሁ። ሁለተኛው መመሳሰል ያለን ከእግዚአብሔር ጋር ስነ ምግባራዊ ነው። እስቲ ስነ ምግባራዊ በሉኝ። Moral likeness የሚባለው ማለት ነው። ይሄ ከእግዚአብሔር ባህሪ ወይም characteristics ጋር አብሮ የሚሄድ ነው። ከእግዚአብሔር ባህሪ ጋር አብሮ የሚሄድ ነው። ሮሜ ምዕራፍ 2 ላይ ሕግ የሌላቸው፣ ቁጥር 14 ላይ፣ ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸው። እነርሱም ሕሊናቸው ሲመሰክርላቸው ሐሳባቸውም እርስ በርስ ሲካሰስ ወይም ሲመካኝ በልባቸው የተጻፈውን የሕግ ሥራ ያሳያል። ቁጥር 16፣ ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርሁ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል ይላል። Okay፣ እነዚህ ሕግ የሌላቸው pagans፣ እግዚአብሔርን የማያመልኩ፣ ከእግዚአብሔር ሕግ ውጭ የሆኑት ሰዎች የሚፈረድባቸው በምናቸው ነው ይላል መጽሐፍ ቅዱስ? በሕሊናቸው። ሕሊና ከየት መጣ? ከየት መጣ? ከየት መጣ? ከእግዚአብሔር መልክ ከተፈጠርንበት። ሃሌሉያ። ሕሊና አለ፣ የእግዚአብሔር መልክ ነው። Moral likeness። ክፉን ነገር ሕሊና ምን ያደርጋል? ይወቅሳል። የትኛውም ባህል ውስጥ ያለ ሰው ይሁን መጥፎን ነገር ማድረግ ሕሊናው ልክ እንዳልሆነ ይነግረዋል። አይደለም? Against his conscience ነው የሚያደርገው። ስለዚህ አመፃን ስታደርግ ከሕሊና በተቃርኖ ነው የምታደርገው። ሕሊና የእግዚአብሔር መልክ ነው፣ እግዚአብሔር የሰጠን። እርግጥ ሕሊናችን በኃጢአት የተነሳ ምን ብሏል? ፍጹም አይደለም። ኃጢአት ያላበላሸው ነገር የለም። ኢየሱስ ግን ሊያድስልን መጣ። አሜን። ለምን? የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። የዲያብሎስ ስራ ምንድን ነው? ኃጢአት ነው። እየሰማችሁ ነው? ኃጢአት ነው የዲያብሎስ ስራ።
ይህንን ሊያድስ የእግዚአብሔር ልጅ የዲያብሎስን ስራ ሊያፈርስ ምን አደረገ? ተገለጠ። አሜን። ክብር ለኢየሱስ ይሁን። ስለዚህ ግብረ ገባዊነት አንደኛው በክርስቶስ ያገኘነው መልክ። ለዚህ ነው መዝሙረ ዳዊት 49 ቁጥር 20 ላይ አእምሮ የሌለው ክቡር ሰው እንደሚጠፋ እንስሳ መሰለ ይላል። አእምሮ የሌለው ምን ክቡር ሰው እንደሚጠፋ፣ አእምሮ እያለው የሚያደርገው ወይ ምንድን ነው? የእንስሳ ስራ ሆነ ማለት ነው። አንዳንድ ሰው ምን ይባላል? አቤት ጭካኔው አውሬ ነው ይባላል። ምን ማለት ነው? ከሰው ተፈጥሯል ግን ምናምን ይባላል። ለምን? የመጨረሻ against his nature ነው የሚሄደው። ህሊናቸው የደነዘዘባቸው ለመጽሐፍ ቅዱስ ህሊናቸው ምን ያለ የተቃጠለባቸው ይላል። አንዳንዶች ምን አድርጓል? ደንዝዟል፣ አይሰራም። ምን አድርገውታል? Abuse አድርገውታል። ጮሆ ጮሆ ህሊና የሆነ ነገር ኧረ ተው ይልሃል፣ ልክ አይደለህም ይልሃል። አሁንም ስታደርገው ልክ አይደለህም ይልሃል። ጩኸቱ ግን እየቀነሰ፣ መጀመሪያ ልክ አይደለህም የሚልህ ልክ አይደለህም፣ ልክ አይደለህም፣ ልክ አይደለህም፣ እየደከመ ነው የሚሄደው። እምቢ እያልክ ስትሄድ ማለት against your conscience፣ እግዚአብሔር ከፈጠረ ማንነት ውጭ ስትወጣ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ የትእዛዝ ፍጻሜ ግን ከንጹህ ልቡና፣ ከበጎ ሕሊና፣ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው ይላል። እየሰማችሁ ነው። የትእዛዝ ፍጻሜ ይሄ ነው። ከንጹህ ልቡና፣ ከበጎ ሕሊና፣ ግብዝነት ከሌለበት እምነት የሚወጣ ነው። አሜን። ስነ ምግባራዊ መመሳሰል፣ ሃሌሉያ፣ moral likeness። ቶሎ ብዬ ይሄንን ለመጨረስ ልሞክር እና እንጸልያለን። ስለዚህ ሞራላዊ ነው። ቶሎ ቶሎ ብዬ ልንገራችሁ ሌሎቹን። ሶስተኛው መንፈሳዊ ነው። መንፈሳዊ likeness አለ። ከእግዚአብሔር ጋር መንፈሳዊ መመሳሰል አለ። እስቲ መንፈሳዊነት በሉ። አሜን። ማንም ሰው የሰው ልጅ ፈጣሪ ይፈልጋል። አምላኪ ነው በባህሪው፣ ሃይማኖተኛ ነው በባህሪው። እግዚአብሔርንም ያምልክ ድንጋይንም ያምልክ፣ ግን በተፈጥሮ የሆነ ክፍተት አለው። ለምን? እግዚአብሔር ሲሰራው ለራሱ ሰርቶታል። አሜን። ክብር ለኢየሱስ ይሁን። ስለዚህ ቅዱስ አውግስጦስ እንዳሉት ማለት ነው፣ "You have made us for yourself, O Lord, and our heart is restless until it rests in you." ለራስህ ፈጥረህናልና በአንተ እስክታርፍ ድረስ ነፍሳችን እረፍት የላትም አሉ። ይሰማል። ለራስህ ፈጥረህናልና በአንተ እስከምታርፍ ድረስ ነፍሳችን እረፍት የላትም። በእግዚአብሔር ያላረፈ ሰው እረፍት አይኖረውም። መንፈሳዊ መመሳሰል አለን። አይ መንፈሳዊ ማለት እግዚአብሔር እንድናውቅ፣ አምላክነቱ እንድናውቅ፣ እንድንፈልገው፣ እንድንራበው፣ ከሱ ጋር ደግሞ ህብረት እንድናደርግ። አሜን። ለዚህ ነው መዝሙረኛው ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። እግዚአብሔርን የመናፈቅ ረሃብ አለው ከእግዚአብሔር ጋር ህብረት ለማድረግ። እግዚአብሔር አምላክ ነው፣ ብቻውን አምላክ ነው። ከሱ ውጭ ሌላ አምላክ የለም። ግን እግዚአብሔር ምን ይፈልጋል? ህብረት ይፈልጋል። ከእግዚአብሔር ጋር ህብረት እንድናደርግ እግዚአብሔር ይፈልጋል። አምልኮ አንዱ የዛ ክፍል ነው። አራተኛው ማህበራዊ ነው፣ relational የሚባለው ማለት ነው። Relational likeness። ሰው ማህበራዊ ነው። ሰው ከሰው ጋር ነው የሚኖረው አይደለም? ህብረት እናደርጋለን። ሰው ከሰው ጋር እንዲኖር ነው የተፈጠረው። ለዚህ ነው ሰው ብቻውን ይሆን ዘንድ መልካም አይደለም፣ ስለ ሚስት ብቻ አይደለም፣ ይበዙ ዘንድ ምድሪቱን ይሞሉ ዘንድ የእግዚአብሔር ፍቃድ ነው። ክብር ለጌታ ይሁን። አሜን። ስለዚህ ማህበራዊ መመሳሰል አለው። ስለዚህ በማህበረሰብ ውስጥ በአንድነት እንድንኖር ነው የተጠራ ነው። አሜን። ስላሴ እግዚአብሔር ራሱ አብ፣ ወልድ፣ መንፈስ ቅዱስ ሶስትነት በአንድነት ነው ያለው። አሜን። በፍቅር አብሮ የመኖር ማንነት ተሰጥቶናል። ይሄ የእግዚአብሔር መልክ ነው። ክብር ለእግዚአብሔር ይሁን። እሺ፣ ሶስት ቀረኝ፣ ቶሎ ቶሎ ብዬ ልናገርና እንጸልያለን። አምስተኛው ንጉሳዊነት ወይም ገዢነት ነው። ሰው የመግዛት ብቃትን እግዚአብሔር ሰጥቶታል። ያለ ፍርሃት እንዲኖር። ያያችሁ እንስሳ አንበሳው፣ ጅቡ ምናምን ሁሉ ነበር አንዴ ያለ ፍርሃት ነበር ሰው የሚኖረው። ኃጢአት ነው ፍርሃትን ያመጣው። ፈራው አለ፣ እግዚአብሔርን ፈራ፣ ራቁቴን ሆንኩ አለ። ኃጢአት አያችሁ ያመጣው በሰው ላይ። ስለዚህ ሳይፈራ ሰው በመግዛት፣ በማስተዳደር፣ በመጠበቅ እንዲኖር እግዚአብሔር ፈጥሮታል። ኤደንን ያበጅዛት ዘንድ በዛ አስቀመጠው ይላል። ስለዚህ የመግዛት ነው አምስተኛ። ስድስተኛ ክቡርነት። እስቲ ክቡርነት በሉ። አዎ ክቡርነት፣ ሰው ክቡር ነው፣ ክቡር ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 17 ላይ ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉሥን አክብሩ ይላል። አሜን። ሁሉን ምን አድርጉ? አክብሩ። የእግዚአብሔር መልክ ያለው ነው አክብረው። የእግዚአብሔር አምሳል ያለው ነው አክብረው። አሜን። So የመጨረሻው ነጥብ ዘላለማዊነት ነው። ዘላለማዊነት ነው። እግዚአብሔር በሰው ውስጥ አስቀምጧል። ምን ማለት ነው? ይሄ ስጋ ቢፈርስም የማይፈርሰው አለ አይደለም? በትንሣኤ ቀን ነው የሚነሳው አይደል? እንደገና ታድሶ ሌላ መንፈሳዊ አካል ለብሶ ይነሳል። ግን ይሄ የውስጡ አይሞትም፣ ዘላለማዊ ነው። ስለዚህ እንስሳ ዘላለማዊ አይደለም አይደል? አይደል? በግ፣ ዶሮ ለበዓል ሰሞኑን ስንት የእንስሳ ነፍስ አጥፍታችሁ አጥፍተን በልተን ጠጥተን የመጣ ነው። ግን የሰው ነፍስ ክቡር ነው። ለዚህ ነው ሰውን የሚያጠፋ በሰው ይጠፋል ብሎ ያለው እግዚአብሔር። ክቡር ነው፣ አትግደል ብሎ ያለው ለምን? Image bearer ነው፣ የእግዚአብሔር መልክ ያለው ነው። ክቡር ነው ሰው። ሃሌሉያ። ከዚህ ቀጥለን next እግዚአብሔር እንደፈቀደ እንመለከታለን። ስለዚህ ኢየሱስን ለብሰነዋል። አሜን። ከኢየሱስ ጋር አንድ ሆነናል። አሜን። ስለዚህ ይሄ መልክ በእኛ እየተሰራ እየተሰራ እግዚአብሔርን እየመሰልን እንድንኖር ተጠርተናል። አሜን። ክብር ለእግዚአብሔር ይሁን። ክርስቶስን ለብሳችሁታል። እስቲ ክርስቶስን ለብሼዋለሁ በሉ። ሃሌሉያ። ኢየሱስን ለብሼዋለሁ በሉ እስቲ። አሜን። ሃሌሉያ።
መጪው ዘመን ለኛ ብሩህ ነው። መጪው ዘመን ለኛ ብሩህ ነው። መጪው ዘመን ለኛ ብሩህ ነው። መጪው ዘመን።
ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 7 እንዲህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ዛሬ ንስሐ መግባት የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት የምትፈልጉ ወገኖቼ ይህን ጸሎት ከኔ ጋር ትጸልያላችሁ። እግዚአብሔር አባታችን ሆይ እናመሰግናለን። አባት ሆይ ልጅህን ኢየሱስን ስለ ኃጢአቴ በመስቀል ላይ እንዲሞትልኝ አሳልፈህ ስለሰጠኸኝ አመሰግናለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደም ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ ስጋንና የኃጢአትን ሥራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ አንተን መድኃኒቴን ጌታ ኢየሱስ ክርስቶስን በልቤ ላይ እሾምሃለሁ። ስለ ሰማኸኝ ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ይህን ጸሎት ከኔ ጋር ከጸለያችሁ ለመጀመሪያ ጊዜ ጌታ ኢየሱስን የተቀበላችሁ ወገኖቼ አቅራቢያችሁ ባሉ ወንጌላውያን ቤተ ክርስቲያናት በመሄድ፣ ጤናማ ቤተ ክርስቲያናት በመሄድ የእግዚአብሔርን ቃል እንድትማሩ፣ መንፈሳዊ ሕይወታችሁ እንዲያድግ ደግሞ ክትትል እንዲያደርጉላችሁ እዛ ላሉ አገልጋዮች እንድትነግሯቸው በጌታ ፍቅር ልናበረታታችሁ እንፈልጋለን። የእግዚአብሔር ጸጋና ምሕረት ይብዛላችሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። Thank you.
መጪው ዘመን